ሰላም ጤና ይስጥልን ምርጥ አድማጭ ተመልካቾቻችን፣ እንዴት ናችሁልን? የምትገኙት በንስር ስፖርት ላይ ነው። ንስር ስፖርት የክረምቱን የዝውውር መረጃዎችን፣ የሳምንቱን የዝውውር መረጃዎች ይዤላችሁ መጥቻለሁኝ። ከዝውውር መረጃዎቹ ጋር እኔ ፍራውል ረቡማ አብሬያችሁ የምቆይ ይሆናል ማለት ነው። በዝውውሩ መረጃ በ24 ሰዓት ውስጥ እጅግ ያስደመመው አንድ ዝውውር ተመልክተናል። እሱም ቶተንሃም ሆትስፐርስ አንጄ ፖስቴኮግሉን ካሰናበተ በኋላ፣ ቶማስ ፍራንክን ወደ ራሱ ካመጣቸው በኋላ ዝውውሮችን እየተመለከቱ ነው የሚገኙት። ቡድኑ ለማጠናከር እንዲሁም በአውሮፓ ሊግ መሳተፉን ተከትሎ በርካታ ተጫዋቾችም ለመመለስ ወይም ደግሞ ወደ ቶተንሃም ሆትስፐር ለመምጣት ጥረት እያደረጉ ነው የሚገኙት። ቶተንሃም ሆትስፐርስም ተጫዋቾች እያዳነ የሚገኘው። ከዛ መካከል በ24 ሰዓት ውስጥ መሐመድ ኩዱስንና እንዲሁም ደግሞ ሞርጋን ጊብስ ዋይትን ከኖቲንግሃም ፎረስት፣ መሐመድ ኩዱስን ከዌስትሃም በ115 ሚሊዮን ዩሮ ማስፈረሙ የሚታወስ ነው። ይሄ በጣም ፈጣኑ ዝውውር፣ በጣም ፈጣኑ deal ተብሎ የተመዘገበ ዝውውር ነው። በሌላኛው በለንደን ክለብ የተመለከትነው ደግሞ ሌላ በዛው በቶተንሃም ሆትስፐርስ ያን ዊሳን ለማስፈረም ጥረት ላይ ነው የሚገኙ ቶተንሃም ሆትስፐርሶች። ይህንን ተከትሎ ቶተንሃም ሆትስፐርስ ያን ዊሳን ዝውውር ይጨርሳል ወይስ አይጨርስም የሚለውም ደግሞ ተጠባቂ ነው የሚሆነው። ያን ዊሳ በዚህ በብሬንትፎርድ ቤት በርካታ እንቅስቃሴዎችን እያደረገ ሲሆን ከሚቤሞ እኩል ግቦችን በማስቆጠር ክለቡ ማገልገል ችሏል። ከዛ ውጪ በዚሁ በለንደን ሳንወጣ አርሰናሎች እዛው ለንደን የሚገኘውን ማዱኬ ከቼልሲ አስኮብልለው በ52 ሚሊዮን ዩሮ ማስፈረም ችለዋል። ይህም በርካታ ንግግሮች ሲነገሩበት የነበረ ሲሆን አርቴታ በማዱኬ ጉዳይ ላይ ጠንከር ያሉ ሀሳቦችን እየተናገሩ እየሰነዘሩ ነው የሚገኙት። በልጁ እምነት እንዳላቸው የተናገሩ ነው የሚገኙት። ማዱኬ ከቼልሲ ቀጥታ ወደ አርሰናል ማምራት ችሏል። ሌላኛው ዝውውር የሆነው የዛው በለንደን ላይ ብሬንትፎርድ ከአያክስ የሚገኘውን ጆርዳን ኤንደርሰንን በ2 ዓመት ውል በነፃ ዝውውር ከአያክስ ወስደውታል። ይህንም የሚሆነው ደግሞ የኖርጋርድ ወደ አርሰናል ያመራው ኖርጋርድን ምትክ ይሆናል ተብሎ ይጠበቃል ማለት ነው። ሌላኛው ዝውውር የሚሆነው ደግሞ እየተጠበቀ የሚገኘው የራሽፎርድ እና የባርሴሎና ንግግር እየተጠበቀ ነው የሚገኘው። ከዛ ውጭ ደግሞ አርሰናሎች ሌላም ተጫዋች እያሳደዱ ነው። ጂዮኬሬስ ነው። ጂዮኬሬስ ፈረመ ሲባል የ sporting ዳይሬክተሮቹ ንግግር አልተስማሙም እየተባለ ነው የሚገኘው። 2 ሚሊዮን ዩሮ ጥሎ የመጣው እንዲሁም ደግሞ ባለቤቱን ሚስቱን ተወ የሚባልለት ጆኬሬሽ አሁንስ የት የሚደርስ ይሆናል የሚለው ተጠባቂ ነው። ለአጭር ስፖርታዊ መረጃዎች ከልብ እናመሰግናለን። መልካም ቆይታ።